ጤና ይስጥልኝ፣ እንደምናችሁ። አብነት ነኝ። በ AB Financial ብቅ ብያለሁ። አንድ መረጃ ልሰጣችሁ፣ እንደሚጠቅማችሁ ግን እርግጠኛ ነኝ። አስቀድሜ በእርግጠኝነት ነው የምነግራችሁ። ሰሞኑን ከምሰማቸው የማንነት ስርቆት ወሬዎች ውስጥ እንዲያው የገረመኝ የ FBI እና DHS ሰራተኞች 30 ሺህ የሚሆኑ የግል መረጃቸው ተሰርቆባቸዋል። በብዙዎቻችን በተለያየ ሀገር ስንሄድ ሆቴል እናርፋለን። የሀያት ሆቴል በ50 ሀገር የሚገኙ 200 ሆቴሎቹ የተጠቃሚዎቹ መረጃ ተሰርቋል። የሂልተን ሆቴል የ payment system hack ተደርጓል። እዚህ አሜሪካ ውስጥ Wendy የሚባል አለ፣ በርገር የሚሸጥበት ቦታ። እሱ ደግሞ ወደ 300 የሚሆኑ store ኦች hack ተደርገዋል። እዛ የተጠቀሙ ደንበኞች መረጃቸው ተሰርቋል። So እንደነዚህ አይነት መረጃዎችን ወይም ዜናዎችን በየጊዜው እንሰማለን። እኛም በተለያየ ሀገር የምንኖር ሰዎች በአንድም በሌላም በኩል ሰለባ ሆነን ልናውቅ እንችላለን። 2014 ይመስለኛል ሌሊት በአጋጣሚ credit card system ኡን check ሳደርገው somebody በእኔ credit card እየተጠቀመ ነው። የት እንደሆነ ማወቅ አልቻልኩም። ያን credit card ብዙም አልጠቀምበትም። እንዲሁ monitor ለማድረግ ነበር application ኑን ከፍቼ ያየሁት። ወደ 10 transaction ኖች እየሄዱ ነው። ወደ $300 ተጠቅሞበታል እስከዛ ሰዓት ድረስ። እና በማግስቱ ጠዋት ባንክ ሄድኩ። ባንኩም unusual የሆነ ያልተጠበቀ እንቅስቃሴ ስላየንበት ካርድ ላይ block አድርገነዋል አሉኝ። በኋላ investigate ሲደረግ ከ South Africa ነው እየተጠቀሙበት ያሉት። በህይወቴ South Africa ሄጄ አላቅም። እንደነዚህ አይነት ዜናዎች እንሰማለን። Notice ካላረግናቸው ደግሞ በ60 ቀን ውስጥ ሪፖርት ካላረግን ያው ኃላፊነቱ የኛ ይሆናል በአሜሪካ ሕግ መሰረት ማለት ነው። ይህን እንደ ምሳሌ ያነሳኋችሁ እንደዚህ አይነት ችግር ውስጥ ብንገባ ምን እንሆናለን? የእኛን መረጃ ሰርቀው ምን ያደርጉታል? መሰረቁና አለመሰረቁንስ እንዴት እናውቃለን? ከተሰረቅንስ ምን ማድረግ እንችላለን? የሚሉ ጥያቄዎች እንዲሁም አጠር ባለች መንገድ ልመልስላችሁ። የመጀመሪያው ነገር የእኛን መረጃ ከሰረቁ በኋላ hacker ኦች፣ በተለያየ ሀገር የሚኖሩ hacker ኦች፣ በተለይ አሁን ራሻ፣ ቱርክ እና ቻይና አካባቢ በጣም በዝተዋል። ህንድም ናይጄሪያም አካባቢ hacker ኦች አሉ። የእኛን መረጃ ከሰረቁ በኋላ dark web የሚባል ቦታ ነው የሚያስቀምጡት፣ የሚሸጠው ማለት ነው። ልክ አዲስ አበባ የመኪና spare part ኦች ወይም አካላት ተሰርቀው ሶማሌ ተራ ሄደው ይሸጡ እንደነበር ወይ እንደሚሸጡት እዚህም ደግሞ የግል መረጃችን ከተሰረቀ በኋላ dark web የሚባል ቦታ ይሸጣል። ይሄ dark web ልክ እንደ ማንኛውም website እንደ Chrome አይነት ወይም Firefox አይነት operating system ኦች ገብተን search አድርገን በ normal ነው WW ምናምን ብለን search አድርገን የማናገኛቸው website ኦች ናቸው። እዛ ላይ ነው የሚሸጠው። ሌቦች ናቸው access usually የሚያደርጉት። የተለየ ሶፍትዌር አለው። በዛ ሶፍትዌር ነው ወደዛ አይነት website ኦች ተገብቶ መረጃ የሚገኘው የሚሸጠው ማለት ነው። Most likely የኔንም ያገኙት በዛ መንገድ ነው። መረጃ የተሰረቀበትን ቦታ አውቀዋለሁ። በዛን ወቅት Home Depot 20 ሚሊዮን ደንበኞቹ credit card ኣቸው እንደተሰረቀ መረጃ ተናግሮ ነበር። እኔም ሄጄ ነበር Home Depot ዕቃ ለመግዛት እና እንግዲህ ሰለባ ሆንኩ ማለት ነው። ተሸጠ። ስለዚህ እንዴት ታውቃላችሁ እየተሸጠ መሆኑን dark web ላይ ከተባለ አንድ መረጃ ልንገራችሁ። ኮምፒውተር ላይ ካላችሁ ወይም ስልካችሁ ላይ አንድ website ፈልጋችሁ መጀመሪያ ያገኙ። haveibeenpwned.com፣ www.haveibeenpwned፣ have ያው HAVE፣ I been BEEN፣ pwned PWNED PWNED። So haveibeenpwned.com ገብታችሁ website ኡ ላይ ስትከፍቱት ኢሜል አድራሻችሁን ነው የሚጠይቃችሁ። Usually መረጃችን ሲሰረቅ ከነ ኢሜይሉ ስለሚሸጥ ኢሜይላችሁን track ያደርጉትና trace አድርገውት እዛ አካባቢ የሚሸጥ ከሆነ ወዲያውኑ መረጃውን ታገኛላችሁ። So ልክ ኢሜይላችሁን አስገብታችሁ search እንዳደረጋችሁት ወዲያውኑ አረንጓዴ ከመጣ dark web ላይ እየተሸጠ አይደለም ኢሜይላችሁ ማለት ነው። እንግዲህ ኢሜይሉ ከሌላው መረጃችን ጋር አብሮ ስለሚሸጥ እዛ ከተገኘ ሌላው መረጃችንም እየተሸጠ ነው ማለት ነው። ኢሜይሉ ከሌለ ግን most likely የግል መረጃችን እየተሸጠ አይደለም ማለት ነው። ቀጥሎ ያለው ጥያቄም ከዛስ እየተሸጠ ካልሆነ ምንም ማድረግ አይቻልም። ጥሩ ነው ማለት ጥሩ ዜና ነው፣ አረንጓዴ ከሆነ ማለት ነው። ቀይ ከበራ ግን ስንት ጊዜ የእኛ መረጃ እንደተሰረቀ ያሳያችኋል። 10 ጊዜ፣ ሁለት ጊዜ፣ ሶስት ጊዜ breach ተደርጓል ሊላችሁ ይችላል። ከዚህ በኋላ ምንድን ነው የምታደርጉት? የመጀመሪያው ነገር ያን ኢሜል አድራሻ ከባንካችሁ ጋር የምትጠቀሙበት ከሆነ፣ ባንክ account ኣችሁን ለማንቀሳቀስ ወይም ለመግባት login ለማድረግ የምትጠቀሙበት ከሆነ መጀመሪያ password ኡን መቀየር አለባችሁ፣ የሚሆነው ነገር ስለማይታወቅ።
ለምሳሌ Have I Been Pwned ስትገቡ 30 ጊዜ 50 ጊዜ ተሰርቃችኋል ካላችሁ immediately አዲስ email account ከፍታችሁ የባንኩንም ኢሜል ወደዛው መቀየር አለባችሁ ማለት ነው። የመጀመሪያው እሳት የማጥፋት ስራ ነው የሚሆነው። ነገር ግን ሶስት አራት ብቻ ተሰርቃችሁ ከሆነ then just password ኡን ብቻ መቀየር ትችላላችሁ። አሁን ይሄ ለጥንቃቄ ማለት ነው። ከዚህ በኋላ እንዳትሰረቁ ነው። ከዚህ በፊት ተሰርቃችሁ ከሆነ፣ ምክንያቱም dark web ላይ እየተሸጠባችሁ ነው፣ የሌቦች ገበያ ላይ እየተሸጠባችሁ ነው። So ምንድን ነው ማድረግ የምትችሉት? እንዴት ነው የምታጣሩት? Actually ተጎድታችሁ እንደሆነና እንዳልሆነ ለማወቅ ሌላ website ጋር ትገባላችሁ። annualcreditreport.com ይባላል። www.annualcreditreport.com። እዛ website ላይ ስትገቡ በአመት ከሶስቱ የ credit agency ዎቹ አንድ አንድ ጊዜ ሪፖርታችሁን በነፃ የማግኘት መብት አላችሁ። Credit history ያችሁን TransUnion፣ Equifax እና Experian ይባላሉ። ከነዚህ አንዱን ገብታችሁ ማየት ትችላላችሁ። እኔ Equifax ን እመርጠዋለሁ ለማንበብ ቀላል ስለሆነ ማለት ነው። እዛ ላይ ትገቡና ሙሉ መረጃችሁን፣ personal መረጃችሁን ትሰጣላችሁ። Then የአሜሪካ ከመጣችሁበት ጊዜ ጀምሮ ለምሳሌ ያለውን ሙሉ credit ታሪካችሁን ይሰጣችኋል። ገጽ በገጽ እያንዳንዱን ገጽ እየገባችሁ ማንበብ አለባችሁ። የማታውቁት credit card እዛ ውስጥ ካለ፣ የማታውቋቸው company ዎች እዛ ውስጥ ካሉ most likely እንግዲህ ሌሎችም ነገሮች ሊያጠራጥሯችሁ ሊችሉ ይሆናል ወይ የረሳችሁት ነገር ሊሆን ይችላል። ግን በፍጹም የማታውቁት company ከማታውቁት state credit card ወስደሃል or መኪና ገዝተሃል የሚል ሪፖርት አድርጎባችሁ ከሆነ most likely የእናንተ መረጃ dark web ላይ ተሸጦ እዛ በ10 ብር በ5 ብር የእናንተ መረጃ የገዛ ሰው ሌላ ቦታ ሄዶ apply አድርጎ credit card በስማችሁ አውጥቷል ማለት ነው። ምንም የማታውቁት ነገር ከሌለ ግን safe ናችሁ። ለወደፊቱ መጠንቀቅ አለባችሁ፣ ምክንያቱም እየተሸጠ ስለሆነ የእናንተ መረጃ ማለት ነው። ግን በተወሰነ ነገር የሚያስደነግጥ ነገር ካያችሁ፣ የምትጠራጠሩት አይነት transaction ታሪካችሁ ላይ ከመጣ ሁለት አማራጭ አላችሁ። ከነዚህ ከ credit agency ዎቹ አንዱ ጋር ትገቡና፣ TransUnion፣ Equifax ወይም Experian ጋር አንዱ ጋር ትገቡና alert ታስቀምጣላችሁ። Credit social security ያችሁ ላይ alert እንዲቀመጥ ይደረጋል። ከዚህ በኋላ ማንኛውም ግለሰብ የትም ባንክ ሄዶ በእናንተ ስም በእናንተ social security ተጠቅሞ credit card ለማውጣት፣ ብድር ለመውሰድ apply በሚያደርግበት ጊዜ immediately ለእናንተ notify ትደረጋላችሁ ወይ መረጃ ይመጣላችኋል። አንተ ነህ ወይ አንቺ ነሽ ወይ የሚል መረጃ ይመጣላችኋል። ወዲያውኑ react ማድረግ አለባችሁ፣ መመለስ አለባችሁ። እናንተ እንዳልሆናችሁ መናገር፣ ለዛ ባንክ ወዲያውኑ ደውላችሁ ማሳወቅ፣ credit card ኡ issue ከመደረጉ በፊት block እንዲያደርጉት ማለት ነው። አንደኛው ይሄ ነው። ግን በተደጋጋሚ በሚያስደነግጥ ሁኔታ የማታውቋቸው transaction ኖች ከታዩአችሁ፣ የማታውቁት company credit card ከታያችሁ፣ መሰረቃችሁን እርግጠኛ ከሆናችሁ ከነዚህ ከ credit agency ዎቹ ለአንዱ ትደውሉና freeze ታስደርጉታላችሁ። Freeze ማለት ምንድን ነው? ከዚህ በኋላ block ይደረጋል። የትኛውም ባንክ ያለ እናንተ ፈቃድ social security ያችሁን ተጠቅሞ የእናንተን credit pull ማድረግ ወይም ማውጣት አይችልም ማለት ነው። ለወደፊቱ ግን ምናልባት መኪና መግዛት ብትፈልጉ፣ ቤት መግዛት ብትፈልጉ እና ያ ባንክ credit card ኣችሁን፣ credit score ኣችሁን እንዲያይና ታሪካችሁ እንዲያይ ፈቃደኛ ከሆናችሁ ለእነዚህ ለ TransUnion፣ Equifax ወይም Experian block ላስደረጋችሁበት ትደውሉና ወይም freeze ላስደረጋችሁበት ትደውሉና ለ24 ሰዓት ታስከፍታላችሁ። ካስከፈታችሁት በኋላ ለዛ ባንክ ሪፖርት ታደርጋላችሁ፣ ትናገራላችሁ። ለባንክ officer ኡ በ24 ሰዓት ውስጥ check ማድረግ ትችላላችሁ፣ አስከፍቼላችኋለሁ ትላላችሁ። እነሱ በዛች 24 ሰዓት ውስጥ ቶሎ ብለው credit ኣችሁን ያወጣሉ። After 24 hours ይዘጉታል ማለት ነው። ስለዚህ ሌቦቹ ከዛ በኋላ credit ኣችሁ፣ social security ያችሁን ቢይዙ ምን ቢይዙ ምንም ማድረግ አይችሉም። በእናንተ ስም ተጠቅመው credit card ማውጣት፣ መኪና መግዛት፣ ሌላ ነገር ማድረግ አይችሉም ማለት ነው። ስለዚህ ጥንቃቄ እንድታደርጉ ነው። አሜሪካ complex ነው financial system ኡ። ራሳችን ሁሌ መጠበቅ አለብን። በተቻለን መጠን እረፍት በሆንበት ሰዓት በሳምንት አንዴ ቢያንስ credit card ኦቻችን በሙሉ እየገባን transaction ኖቻቸውን ማየት አለብን። እስከ ወሩ መጨረሻ መጠበቅ የለብንም። ስልካችሁ ላይ በተለይ application ቢኖራችሁ ጥሩ ነው፣ በቀላሉ ገብታችሁ ማየት እንድትችሉ ማለት ነው። ምናልባት ጥያቄ ካላችሁ፣ ተሰርቄያለሁ ብላችሁ የምትፈሩ ከሆነ መደንገጥ አያስፈልጋችሁም። ለየትኛው company ዎች ሪፖርት መደረግ እንዳለበት፣ ለፖሊስ ወይም ደግሞ ለ federal identitytheft.org ውስጥ ገብታችሁ ሪፖርት ማድረግ እንዳለበት ዝርዝር ነገሩን ደግሞ ከፈለጋችሁ መልእክቱን ላደርስላችሁ እችላለሁ። ደውላችሁ ልታገኙ ትችላላችሁ። 571-317-8220 text አድርጉልኝ። ደውዬ መረጃውን እልክላችኋለሁ ወይም ጽሁፎችን እልክላችኋለሁ ምን ማድረግ እንዳለባችሁ። ይህን ይመስላል የዛሬው መልእክቴ። ይጠቅማል ብዬ ገምታለሁ። ለሌሎችም share ብታደርጉት ምናልባት የተሰረቁ ሰዎች ይጠቀሙበታል።